ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንደምን አላችሁ? ሰላማችሁ ብዝዝት ይበልልኝ እንደ ምድር አሸዋ እንደ ሰማይ ከዋክብት። እንደምን ከረማችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። እናንተ ጋር እንደዛው እንደሚሆን ተስፋ አደርጋለሁ። ለዚህ ቻናል ቤተሰብ ያልሆናችሁ በአጋጣሚ ወደ ቻናሉ ጎራ ያላችሁ ሰዎች ካላችሁ ቻናሉን ቤተሰብ በመሆን የተለያዩ ሀሳቦችን እንዲሁም ታሪኮችን ሀገርን የሚያስጎበኝ ቪዲዮና ሀሳብ ይነሳል፣ ይወራል፣ ይለቀቃል ማለት ነው። አብራችሁኝ በመሆን ታበረታቱ ዘንድ በአክብሮት እጋብዛለሁ። ዛሬ የመጣሁበት የኢቢኤስ ጋዜጠኛ ናፍቆት ማለት ነው። ባለፈው በገና ፕሮግራም ላይ የቃላት ግድፈት ገድፋ ብዙ ሰዎችን አስቀይማ ነበረ። እንዲሁም የሃይማኖት አባቶች፣ ትላልቅ ሰዎች እንዴት እንደዚህ ትላለች በማለት ትንሽ ብዙ ሰዎች ይህን ነገር ተቆጥተውበት ነበረና በትናንትናው እለት ወይም ደግሞ አሁን በቅዳሜ በሚጀምረው በጥምቀት ፕሮግራም ላይ ይቅርታዋን እንደጠየቀች የሚያሳይ ቪዲዮ በአጠር ያለ short ቪዲዮ ለቀዋል ማለት ነው። ይህም እንግዲህ እሷ በእንባ እየተናነቃት ነው ይቅርታ የጠየቀችው ለሁሉም ሰው ማለት ነው። ይቅርታ ያው ትልቅነትን ያመለክታል። አንዳንድ ጊዜ ሁላችንም ቢሆን እንኳን ሰው ቀርቶ ድንጋይ ለድንጋይ ይጋጫል፣ ይሳሳታል። ስህተት ደግሞ ከብረት ዝገት ከሰው ስህተት እንደማይጠፋ ሁሉ እንግዲህ በሰዓቱ ሳታስበው ተሳስታለች። እሷም የእምነቱ ተከታይ ኦርቶዶክስ ነች እና ያው የሰው ልጅ ደግሞ እኛ ደግሞ ኢትዮጵያኖች ትንሽ ስናገኝ በጣም አስፍተን የማየት ባህሪ ያለንና ያው ወሬው ተናፍሶ ሰዎች እንዴት እንዴት እንደዚህ ትናገራለች እያሉ ነበረና ትላልቅ ሚዲያዎች እና ይሄ በእርግጥ ቪዲዮ ከመለቀቁ በፊት edit ሆኖ የሚወጣ ነገር ነበረና እዛ ጋር የሚያስተውል ሰው ስለሌለ ነው ብዬ አስባለሁኝ። ወይም ደግሞ ማለት በሰዓቱ እንዴት እንደሆነ ባላቅም ይህን ነገር edit ተደርጎ መውጣት የሚችልና የሚያልፍ ነገር ነበረ፣ በጣም ትንሽ ስለሆነች ማለት ነው። እሷም ስህተቷን አምና ይቅርታ ጠይቃለች ለመላው ላስቀየመችው በሙሉ ማለት ነው። እንባ እየተናነቃት እንዲሁም መምህራችን መምህር ዘበነ በፕሮግራሙ ላይ ተገኝተው ማለት ነው በመስቀላቸው እሷንም ባርከው ሆዷም ውስጥ ያለውን ልጅ እግዚአብሔር በሰላም እንዲገላግላት ጸሎት አድርገው ባርከዋታል ማለት ነው። እንግዲህ ጋዜጠኛ ናፍቆት በይቅርታዋ ተጸጽታ ማን ነው በስራዋ ተጸጽታ ወይም ደግሞ በተናገረችው ነገር ይቅርታ ጠይቃለች። በጣም ታሳዝን ነበር የእውነት እኔ ራሱ እምባዬን ነው ያመጣችው። እንግዲህ ሰዎች ሁላችሁም ይቅርታዋን ትቀበሉ ዘንድ ተስፋ አደርጋለሁ። ያን ያህል ማካበድ አያስፈልግም ነበረ በነገራችን ላይ ማለት ነው። እና እንግዲህ ያው እኛ ኢትዮጵያኖች ስንባል ብዙ የማካበድ እንትኑ አለን እና ያው አካብደው እንደዛ አድርገዋታል ማለት ነው። እሷም ደግሞ ከስራዋ ተጸጽታ ከተናገረችው ነገር ተጸጽታ ተመልሳ እኔ እንኳን በሃይማኖቴ ሃይማኖቴም ባይሆን አከብራለሁ ብላ ሁሉንም በኢቢኤስ በዛው በተናገረችበት ኢቢኤስ ፕሮግራም ላይ ወጥታ ይቅርታዋን አብስራለች ማለት ነው። እንግዲህ እኔ ከዚህ ከይቅርታ በላይ ምንም ነገር አለ ብዬ አላስብም እና ከባድ ነው። ሌላው ደግሞ በትናንትናው ዕለት ማክሰኞ ማለት ነው የነ አቶ መሐመድና የአቶ በቀለ ገሪባን ጨምሮ 21 ተከሳሾች ጉዳይ ዛሬ ማክሰኞ የተመለከተው ፍርድ ቤት ያቀረቡትን የክስ መከላከያ ውድቅ አድርጎ አቃቢ ሕግ የክስ ማሻሻያ እንዲያቀርብ አዟል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ሕገ መንግስታዊ ጉዳዮች አንደኛ ችሎት አቶ ጀዋር መሐመድና አቶ በቀለ ገሪባን ጨምሮ 21 ሰዎች ያቀረቡትን የክስ መከላከያ ውድቅ አድርጓል ማለት ነው። ተከሳሾቹ ከዚህ በፊት ፍርድ ቤቱ ከሳሾቹን ለማየት ስልጣን እንደሌለውና ወንጀሉ ተፈጸመ የተባለው በኦሮሚያ ክልላዊ መንግስትና በአዲስ አበባ ከተማ አስተዳደር በመሆኑ እንዲሁም ኦሮሚያ ከአዲስ አበባ ጋር ያላትን ልዩ ጥቅም በመጥቀስ ክሳቸው ወደ ኦሮሚያ ጠቅላይ ፍርድ ቤት ሄዶ መታየት እንዳለበት መከላከያ አቅርበው ነበር። ከዚህ በተጨማሪ የአስተዳደር አዋጅና የጦር መሳሪያ ቁጥጥር እንዲሁም የቴሌኮም ማጭበርበርን አስመልክቶ ተከሳሾች መከላከያ አቅርበውም ነበረ። ክሳቸው ሕገ መንግስቱ የሚሰጠውን እኩልነት በጣሰ መልኩ ነው የቀረበው በሚል በመከላከያ ላይ ያካተቱ ሲሆን ጠቅላይ አቃቢ ሕግ ለዚህም ክስ መልስ ሰጥቶ ነበረ። በፍርድ ቤቱ ውሎ እነ አቶ ጀዋር መሐመድም ያቀረቡት እነዚህ የክስ መከላከያዎች በችሎቱ በሙሉ ድምፅ ውድቅ ያደረገ ሲሆን በተወሰኑ ጉዳዮች ላይ አቃቢ ሕግ ክሶቹ ላይ ማሻሻያ እንዲያቀርብ ፍርድ ቤቱ ትዕዛዝ ሰጥቷል። አቃቢ ሕግም ክሶቹን አስተካክሎ እንዲያቀርብ የአንድ ወር ጊዜ እንዲሰጠው የጠየቀ ቢሆንም ተከሳሾቹና ጠበቆቻቸው ግን ተቃውመውታል። የሕግ የበላይነት ማስከበር፣ ለተከሳሾች ፍትህ መስጠት፣ ተጎጂዎች ካሳ እንዲያገኙ ከታሰበም ጉዳዩ በፍጥነት እንዲታይ የተናገሩት ጠበቆች የተሰጠው ቀጠሮ እንዲያጥር ጠይቀዋል። በተጨማሪም ከተከሳሾች ውስጥ መንግስት ያሰረን ወንጀል ሰርተን ሳይሆን ምርጫ ላይ እንዳንሳተፍ ነው ያሉት አቶ ሀምዛ አዳነ የቀጠሮ ጊዜ እንዲያጥር ጠይቀዋል ማለት ነው። ፍርድ ቤቱም የሁለቱን ወገን ክርክር ካዳመጠ በኋላ ለጥር 14 2013 ዓመተ ምህረት ቀጠሮ ይዟል ማለት ነው። ተመልካቾቼ እንግዲህ በዛሬው ዕለት በዚህ መልኩ የነ አቶ ጀዋር መሐመድ እና የነ አቶ ጀዋር መሐመድን እና የአቶ በቀለ ገሪባን እንዲሁም 21 ሰዎችን ጨምሮ የክስ ማሻሻያ እንዲያቀርቡ ማዘዙን ፍርድ ቤቱ የተመለከተ ይዤላችሁ መጥቼ ነበረ። እንዲሁም ደግሞ ጋዜጠኛዋ ናፍቆት የኢቢኤስን ጋዜጠኛ ማለት ነው ይቅርታ መጠየቋንም እንዲሁ የዳሰሰ እንደኔ አመለካከት አቅርቤያለሁ ማለት ነው። አብራችሁኝ ስለነበራችሁ ከልብ ከልብ ነው የማመሰግነው። እወዳችኋለሁ፣ አከብራችኋለሁ። በድጋሚ ቻናሉን በመቀላቀል ቤተሰብ በመሆን የተለያዩ ቪዲዮዎችን አዝናኝና አስተማሪ የሆኑ ቪዲዮዎችን እየለቀኩበት ስለምገኝ ታበረታቱኝና አብራችሁኝ ትሆኑ ዘንድ በአክብሮት እጠይቃለሁ። አብሬያችሁ የቆየሁት ማርቲ ነበርኩ። መልካም ቀን ተመኘሁላችሁ። ሰላም ዋሉልኝ።